ግን እያደረግሽው ያለሽው ነገር በጣም በጣም ስላናደደኝ ሱሚ፣ በካሜራ ፊት ይህን ነገር ከዚህ በኋላ እንድታደርጊ ስለማልፈልግ ወይ ደግሞ ስለ እኔ ከዚህ በኋላ
ለምንድነው እንደዚህ የምትሆነው?
ሱሚ አታድርጊ፣ እኔ አልፈልግም። ገባሽ? እንድታደርጊ አልፈልግም። ሰው
ምን ችግር አለው?
ጤነችና ሱሚ፣ የእኔ ህይወት እኮ ነው። ገባሽ? የሆነ ሰው ጋር የሆነ ነገር ስላደረግሽ የሆነ የሚቀየር ነገር እንዳለ እንዲሰማሽ አልፈልግም። ስለዚህ ጤነኛ ከሆንሽ እንደዚህ እንድታደርጊ አልፈልግም ከዚህ በኋላ። ሰሚኛለሽ? ወላሂ ነው የምልሽ። እኔ ይሄንን ነገር ላስጠነቅቅሽ ነው የጠራሁሽ። ሰማሽ?
ለምንድን ነው የምትናደደው? እኔ ስለጠራኸኝ ደስ ብሎኛል። አትቀበለኝም?
ሱሚ ጤነኛ ነሽ? ጤነኛ ነሽ?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ ፈጣሪ ይመስገን ብያለሁ። የኔ ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ። የኔ ምርጣ ምርጦች ማለት ነው። እንግዲህ ዛሬ በአዲስ ነገር መጥቻለሁ። እሱ ምንድን ነው? በፉአድ ቤት የተለቀቀ ቪዲዮ አለ ማታ ማለት ነው። እና ሁላችሁም አይታችኋል ብዬ አስባለሁ። በጣም ነው የገረመኝ እውነት ለመናገር ምን አይነት ጊዜ ደረስን ነው አልኩ ቤተሰብ ማለት ነው። በጣም ነው ያፈርኩ። ጭራሽ በጥፊ መታችሁ። ምን ጉድ ነው? ምን አይነት ጊዜ ደረስን guys? ሴት ልጅ እንዴት በዚህ ልክ ራሷን ዝቅ ብላ የወንድ ልጅን የፍቅር ጥያቄ ትጠይቃለች? እንኳን ከሱ ፍቅር እውነት ቢይዛት ወንድ ልጅ እኮ በብላት ነው መያዝ ያለባት እንጂ በጥፊ አይደለ። ወንድ ልጅ እኮ ለራስሽ ማድረግ የምትፈልጊ ማለት ነው። አረ ስነ ስርዓታችሁ ያዙ። ምን ጉድ ነው? ወንድ ልጅ በድሮ ጊዜ እኛ የምናውቅ ወንድ ልጅ የፍቅር ጥያቄ ሲጠይቅ ሴት ልጅ ሴቶቹ ብዙ ጊዜ እያፈሩ ይደራደራሉ። እናንተ በአሁኑ ሰዓት ደግሞ ሴት ልጅ ወንድ ልጅ የፍቅር ጥያቄ ጠይቃ የመጣች ወንድ ልጅ የምትመታው እኔ በአሁኑ ሰዓት ነው ያየው። Guys ምን አይነት ጊዜ ደረስ እንዴ? ራሳችሁን ለምንድን ነው የማታስከብሩ? ሴትነታችሁን ዝቅ እያደረጋችሁ ሚዲያ ላይ እንደዚህ የሆናችሁ ስትመጡ አሁን ለእናንተ ጥሩ ነገር ነው? አረ እኛ አፈርን በእናንተ ምክንያት ማለት ነው። እኛንም አታሰድቡ የምር። አረቺ ምን አይነት ናት? ጉድ እኮ ነው። ጭራሽ ወንድ ልጅን በጥፊ ትመታለሽ፣ አበባ ይዘሽ ምናምን። ልክ ወንድ ልጅ ለሴት ልጅ አበባ የሚያመጣው ቀይ አበባ ይዛን የመጣችው እንግዲህ ቀይ አበባ ሁላችሁም ታውቃላችሁ፣ ለፍቅረኛ ነው የሚሰጠው አበባ ነው። በእርግጥ ወንድ ልጅ ነው እንደ ወንድ ልጅ ኋላ ላይ ይዛ እንዳይታይ ምናምን አድርጋ act አድርጋን የመጣችሁ ገባችሁ? ጉድ እኮ ነው እንዴ! በግድ ከኔ ጋር ሆና የሚባል ነገር አለ እንዴ? ፍቅር እኮ በግድ አይሆንም። እሱ ሲፈቅድልሽ ነው፣ ፊት ሲሰጣሽ ነው ከሱ ጋር መሆን የምትችይ እንጂ እንደዚህ እሱ እውነት መረዳት የምትፈልግ ከሆነ ከሱ ጎን መሆኑ የምትፈልግ ኖሮ ማለት በስነ ስርዓቱ ያለው ወንድ ልጅም በብላት መያዝ ትችላለሽ እንጂ በጥፍ ተመቶ ከአንቺ ጋር ይሆናል ብዬ አላስብም። በእርግጥ ኧረ በጣም ነው የሚደብረው። ጭራሽ እስከ ቤት ድረስ እናቱ ቤት እስከ ሄድ እንደወረጎ ነው ምን ትዱ እስከ እናቱ ቤት ሄደሻል ማለት ነው። እንግዲህ እናቴ ጋር ለምን ሄድሽ? እኔ ለአንቺ አልሆንልሽም፣ እኔ አልጠቅምሽም፣ እኔ አንቺ እንዳትጎጂ አልፈልግም፣ ሴትነትሽን አስከብሪ እያለ ነበር ፉአድ ማለት ነው። ልክ ነው ያለ ፉአድ ማለት ነው። እና እንዴ ልጁ ትንሽ ቢቆይ ምን አለው? ፍቅር ከባድ ነው ታውቃላችሁ። ቤተሰብ ያሳለፋችሁ life በፊት ትታችሁ ወደ ሌላ አዲስ ህይወት ልትጀምሩ ስትሆን በጣም ይከብዳል። ትንሽ እንኳን ከሱ ጋር እንኳን ቪዲዮ ቢሰሪ ቀስ ቀስ ብለሽ የለመድሽ ትሄዳለሽ። ከዛ የፍቅር ጥያቄ ሊቀበልልሽ ይችላል እንጂ አሁን መተሽ ከኔ ጋር ለምን አልሆንክም ብላ በጥፊ መመታት ልክ ነው? ቤተሰብ ጥፋተኛ ናት ብዬ ነው የማስበው። አረ ሴትነታችሁን ዝቅ አታደርጉ። አረ ምን አይነት ጉድ ደረስን guys? ምን ነካሽ ሴትዮ እንዴ? ልጁን አትጉጂ እንጂ ልጁ እኮ ገና ልጅ እኮ ነው። አንቺ እኮ ከሱ ትበልጣለሽ ይመስለኛል እኔ እንዳየው ማለት ነው። እና ልጅቷ በጣም ትልቅ ናት። እውነት ለመናገር እኔም እኮ እንዳንተ ተጎድቻለሁ። እኔም የተጎዳው ሰው ነው። ለምንድነው ለእኔ ማሰማ? ለምን አትቀበለኝም እንዴ? አበባ ይዘሽ ደግሞ ለመጀመሪያ ጊዜ እኔ ሴት ልጅ ሲያይ ጭራሽ ያንቺሞ የባሰ ነው። ጭራሽ አበባ ይዘሽ ለወንድ ልጅ ታመጣለሽ። እኔ ተደስቼ ምናምን አንተ ስጠረኝ ደስ እያለኝ ነበር የመጣው። እንደዚህ የምትጠራኝ አልመሰለኝም ነበር። ፉአድ የጠራት ለምንድን ነው እናቴ ጋር ሄድሽ ነው የእሱ ጥያቄ ይሄ ነው። ለምንድን ነው ሄድሽ ብሎ ነው እንግዲህ አበባ ለሱ ልትሰጣ ስትሆን ፉአድ ወርውሮ መሬት ላይ የጣለ ማለት ነው። ከዛ በጥፊ መታችሁ። ጉድ እንዴ! አረ ሴቶች ምን እየሆናችሁ ነው? ወዴት እየሄዳችሁ ነው? አፈርን ጌታን በእናንተ ምክንያት ወንዶችን አፈቀርን ያፈቀርን እያላችሁ አንዴ ባለትዳር ወንድ ላይ ፊት ትላላችሁ፣ አንዴ ደግሞ አረ ጉድ ነው። ምን ጊዜ ደረስን ቤተሰብ ማለት ነው። እና አሁን ላይ እኔ በጣም አፍሬያለሁ እውነት በእናንተ ምክንያት እኛ አፈርን ሴቶች ማለት ነው። ሁሉም ሴቶች ልክ እንደናንተ የሆን የምንመስላችሁ እንዴ? ለምንድን ነው ሴትነታችሁን አታስከብሩ? ወንድ ልጅ እስከሚነቃችሁ ድረስ ነው እንደምትጠብቁ? ፉአድ ልክ ነው ብዬ ነው የማስበው። ፉአድ አዲስ ህይወት መጀመር አይፈልግም። በቃ እኔ አርፍቼ ልጄ ነው ማሳደግ የምፈልገው። ከዚህ አይነታ ውስጥ መግባት አይፈልግም እሱ። ከዚህ እኔ እንደዚህ ህይወት ውስጥ መግባት አልፈልግም። እኔ ስራዬን መስራት ፈልጋለሁ፣ ልጄን ማሳደግ ፈልጋለሁ፣ ለእናቴ መኖር ፈልጋለሁ እያለ ነበር ባለፈው ሰምቻለሁ፣ በሰራ ቪዲዮ ላይ ማለት ነው። ጭራሽ ዛሬ ለምን እሺ ያላልከኝም ብላ በጥፊ ትመታለች እንደ ወንድ ልጅ። ኧረ በስመ አብ! በግድ እኮ ፍቅር በግድ አይሆንም እኮ። እና በስነ ስርዓቱ አንድ ላይ እየሰራችሁ ከተለማመዳችሁ በኋላ እንኳን የፍቅር ጥያቄ እንኳን ብትጠይቂ ችግር የለውም። በአንድ ቪዲዮ እና በሁለት ቪዲዮ መተሽ ጨራሽ እስከሚመታ ድረስ ደረሽ፣ እስከምትመቺ ድረስ ደረሽ እንዴ! ፍቅር በግድ አይሆንም። ኧረ የራሳችሁን አስከብሩ። በእናንተ ምክንያት እኛም አፈርን። ፈጣሪ ሆይ ትዕግስቱን ስጠን።